ለኢትዮጵያውያን ወረሃ መስከረም መልኳ ብዙ ነው። በዚህ በኩል ለአዲስ ውጥን ስኬት የተስፋ ስንቅ፣ ወዲያ ደግሞ ለወላጆች በአብራክ ክፋይ መፈተኛ የዓመት ጅማሮ ናት። በተለይም የኑሮ ጫና በበረታበት በዚህን ሰዓት በበዓላት ለሳሱት የወላጆች መቀነት ልጆቹን ከእውቀት ማዕድ እንዲቋደሱ አስኳላ ለመላክ ጭንቁ ብዙ ነው። የሁለት ልጆች እናት የሆኑት ወይዘሮ ፍሬ ህይወት አድማሱ በእሳቸው ዘመን ልጆችን ወደ ትምህርት ለመላክ ወላጅን ስትፈትን የነበረችው መስከረም ዘመን ተሻግራ የእሳቸውንም ጓዳ ዳሳለች።
ያው በጣም ችግር ነበር። ያው ከኔም ህይወት ባነሳለ እናቴ ያው በጣም ትቸገር ነበር። ዩኒፎርም መስከረም በመጣ ቁጥር ተበድራ ዕዳ ገብታ ብዙ ያው የብዙ ወላጆች ችግር ነው። አመቱን ሙሉ ለዩኒፎርም ለደብተር የሚገቡት ዕዳ እስከማይወጡት ድረስ ነበር። በጣም ጭንቀት ነበር። ገና በጋው ላይ ለመስከረም ያለው ሀሳብ ከባድ ነበር።
አሁን ላይ ግን በአዲስ አበባ መሰል የወላጅ ጭንቀት የልጆች ሰቀቀን ካከተመ ሰነባብቷል። ምክንያቱም የቀጣይ ትውልድ ግንባታ ላይ አበክራ የምትሰራው መዲናዋ የእውቀትን ማዕድ ለመቋደስ ሽተው የትምህርት ደጇን ለረገጡ ልጆች ከዩኒፎርም እስከ ደብተርና ብዕር በነጻ አቅርባለችና።
ሌላ የኑሮዬን አስቤዛ ሌሎች ነገሮችን ነው እንጂ ማዘጋጀው ስለ ልጄ ዩኒፎርም ልግዛ፣ ደብተር ልግዛ፣ ምገባው እንዴት ይሆንልኛል፣ ጠዋት ምን ሰጠው ይሆን ትምህርት ሲጀመር የሚለውን ምንም ሀሳብ የለኝም። ከወዲሁ እፎይታ ተሰምቶኝ ነው መስከረም የምዘልቀው ማለት ነው። ሌላውም እንደዚሁ ነው የሚመስለኝ። ምክንያቱም መንግስት አዘጋጅቶ ነው የሚጠብቀኝ።
ተመልካቾቻችን፣ አሁን የምንገኘው በገላን ቁጥር 2 አንደኛ ደረጃ ትምህርት ቤት ነው። በዚህ ትምህርት ቤት የተማሪዎች ምዝገባ እየተካሄደ ይገኛል። ተማሪዎች ከምዝገባ ጎን ለጎን መንግስት ያዘጋጀላቸውን የመማሪያ ቁሳቁስ ዩኒፎርም፣ ደብተርን እንደዚሁ መጽሐፍን ጨምሮ እየወሰዱ መሆኑን ለመመልከት ችለናል።
እህቶቼን ወንድሞቼንና ራሴን በእፎይታ ወይም ደግሞ ዘና ብለን እንድንማር አድርጎናል። እናም ደግሞ ምዝገባ በመጣን ቁጥር ደብተር፣ መጽሐፍ፣ ዩኒፎርም ሁሉን ነገር አሟልተው ነው የሚሰጡን። ያለምንም ቤተሰቦቻችንም ተጨንቀው ደብተር ዛሬ 60 70 ብር በገባበት እነሱ ለሶስት ቤተሰብ ብለው ለሶስት ልጆች ይህን ነገር ማድረግ አይችሉም። እናም ያው መንግስት ደግሞ ሁሉን ነገር አሟልቶልን ወንበርም ሁሉን ነገር በቃ ምግብም እዚሁ ችሎናል።
ለ2018 የትምህርት ዘመን የተማሪዎች ምዝገባ ከወዲሁ የጀመረው የአዲስ አበባ ትምህርት ቢሮ ለመማር ማስተማር የሆኑና በትምህርት ጅማሮ የሚገጥሙ ውጣ ውረዶችን ለማስቀረት የትምህርት ቁሳቁስ አቅርቦት ቅድመ ዝግጅትን ከወዲሁ አጠናቋል።
ትምህርት በሶስት ነገር ነው የሚለካው፣ በግብዓት አቅርቦት፣ በሂደት እና በውጤት ነው። የሶስቱ መሰናሰል በጋራ መስራት መቀናጀት ከሌለው ውጤታማ የምንፈልገውን ትውልድ መገንባት አንችልም። ለዚህ ነው በ90 ቀን ውስጥ በቅድመ ዝግጅት የዝግጅት ምዕራፍ ሂደት ውስጥ ግብአት ሁሉም መቅረብ አለበት ብለን በ90 ቀን እቅዳችን ውስጥ የያዝነው። እንደውም ከ90 ቀን እቅዳችን በፊት አጠናቀን delivery እያደረግን ያለንበት ሁኔታ ነው። መጽሐፍ አቅርቦታችን 100% አረጋግጠናል በሁሉም ትምህርት ቤት። ደብተር በሁሉም ትምህርት ቤቶች ላይ ቀርበዋል። ዩኒፎርም ምን ይመስላል የሚለውን ነገር ነው ዛሬ ያየነው። ዩኒፎርም ሂደት ዛሬ ባየነው መልኩ የ90 ቀን እቅዳችን ከመድረሱ በፊት ማጠናቀቅ እንደምንችል አይተናል ማለት ነው።
አዲስ አበባ እያከናወነችው በምትገኘው የትውልድ ግንባታ ስራዎች ውስጥ ማርሽ ቀያሪ ነው ከተባለው የተማሪዎች ምገባ ቀጥሎ የዩኒፎርምና ደብተርን ለተማሪዎች በነፃ ማድረሷ ትልቅ ቦታ የሚሰጠው ነው። አሁን የምንገኝበት ፋብሪካም በዚህ መልኩ የተማሪዎችን ዩኒፎርም ለ2018 የትምህርት ዘመን እያመረተ ይገኛል። የብዙዎችን እንባ ያበሰው የተማሪዎች ምገባም በመጪው የትምህርት ዘመን ያለ አንዳች እንቅፋት እንዲከናወን ከወዲሁ በቂ ዝግጅት መደረጉ ተገልጿል።
የታዩ ክፍተቶች ምንድን ናቸው? ምን ጥንካሬዎች አሉ? ምን ነገር ማስፋት አለብን ከትምህርት ቤት ከትምህርት ቤት የሚለው ቀርቦ ተገምግሞ የጋራ መግባባት ላይ ተፈጥሯል ማለት ነው። ስለዚህ ቅድመ ዝግጅታቸው የትምህርት ጊዜው ከመጀመሩ በፊት መጋቢ እናቶች የምገባ ስርዓቱን የሚያሳልጡ ግብዓት አቅርቦት፣ ቅድመ ዝግጅት፣ የስልጠናና የምርመራ ስራዎችንም ከወዲሁ የተጠናቀቁ ይገኛሉ። እሱም ሙሉ ዝግጅት የተጠናቀቀበት ሁኔታ ስለሆነ first day first class ላይ ለተማሪዎቻችን በአጠቃላይ ምገባ በሁሉም ትምህርት ቤቶቻችን ይቀርባል።
ይህ ለወላጅና ልጅ ብሎም ለሀገር ብዙ ትርጉም ያለው የትውልድ ግንባታ ስራ ሀገር ሁለንተናዊ ብልጽግናዋን ለማረጋገጥ ከምትሰራው ስራ ጋር የተሰናሰለ ነው። መዲናዋ ይህንን ትልቅ ስራ ትውልድ ላይ የመስራት ስራዋን እንዴት አሳካች የእኛ ጥያቄ ነበር።
ብልጽግና ያለ ትውልድ ግንባታ አይሆንም። ስለዚህ ተማሪዎቻችን እውቀትና ክህሎት ለማሳደግ ምን ተግዳሮቶች አሉ ነው። ስለዚህ ይሄንን ለማሰብ የአመራርን visionary መሆን ያሳያል ማለት ነው። ስለዚህ ትውልድን አርቀህ ወደፊት ስትሰራው ዛሬ ያለበትን ችግር ስትቀርፍለት ነው። አንዱ ምገባ ነው፣ አንዱ ዩኒፎርም ነው፣ ሌላኛው ደብተር ነው። በዚህ ምክንያት ከትምህርት ገበታቸው ውጭ የሚሆኑ ተማሪዎች አሉ። So ይሄንን ለማስተካከል መንግስት በልዩ ትኩረት ሰጥቶ ሰራ ማለት ነው። ግብር የመክፈል አመለካከትና ፍላጎት እያደገ እንዲመጣ ተደረገ። የሚሰበሰበው ሀብትና ንብረት የሚውለው ለትውልድ ለሀገር ልማት እንደሆነ እስከ ዛሬ የት ነበር የሚሄደው የሚለው ጥያቄ ነው አሁን እኮ የህዝቡ ጥያቄ። ይሄን በማድረግ ሂደት ውስጥ ግብር ከፋዩ ማህበረሰብ ደግሞ የሚከፍሉት ግብር ወደ ግለሰብ ኪስ እንደማይገባ፣ ወደ ትውልድ አእምሮና ስነ ልቦና ላይ እንደሚፈስ እንደሚገባ እያዩ ነው ያሉት።
የአዲስ አበባ ትምህርት ቢሮ የ2018 የትምህርት ዘመን የመዲናዋን የመንግስት ትምህርት ቤቶች መርጠው የሚመጡ ተማሪዎችን ሁላ ለማስተናገድ ከወዲሁ ዝግጅቱን አጠናቆ እየተጠባበቀ መሆኑን አስታውቋል።